አሁንም ቢሆን እኔ የምፈልገው ነገር ቢኖር ሀይሚ ራስሽ ለብሩክ ሄደሽ ይህን ነገር መናገር መቻል አለብሽ። ብሩክም ከኔ ጋር የነበረው ችግር ቢያንስ ቢያንስ አንድ step ስላወቅ
ኧረ ቀስ ሀሰን፣ ኧረ ቀስ ሀይሚዬ። ቅመሟ ደግሞ ለብሩክ የምትነግረው ምንድን ነው? የተደበቀ ነገር ያለው ምንድን ነው? ሲቀጥል ደግሞ እኔ ጋ ያለውን ችግር ብሩኬ አንድ step ስላወቀ አልሐምዱሊላ። ቀስ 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 እንዴ! ብዙዎቻችሁ በሀይሚና በብሩኬ በጣም የተጨናነቃችሁ፣ በጣም እያለቀሳችሁ ያላችሁ የብሩኬና የሀይሚ audience ኦች አላችሁ ማለት ነው። እውነታውን ይሄ ነው። እውነታው ለመስማት ከፈለጋችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዚህ ዘረጦና ዝርጥርጥ የሆነ የሀዘን ቪዲዮ ነው ማለት ነው። እንግዲህ ሀሰን ያለውን ነገር በሙሉ ለብሩኬ እንድትነግሪው እፈልጋለሁ፣ በእኔ አያምርም። ስለ እኔ ጉዳይ ግን የተወሰነ percent ራሱ በማወቁ ብሩኬ አልሐምዱሊላ እያለ አላህን እያመሰገነ ነው። ቀስ ቀስ። ይሄን የሰማችሁ ታዲያ ብዙዎቻችሁ ተጨንቃችሁ ተጠባችሁ፣ በቃ ሁለቱ ሊለያዩ ነው ብላችሁ በጣም እያለቀሳችሁ ያላችሁ የማዳን ቅመሞች፣ የሀይምዬና የቡራ አድናቂዎች ማለት ነው። እውነቴን ነው የምላችሁ፣ አትጨናነቁ፣ አታልቅሱ። መቼም ቢሆን መቼም ሀይሚና ብሩኬ አይለያዩም። እንደማይለያዩ ከዚህ በፊትም አሳይተውናል ማለት ነው። ሀይሚዬ ቅመሟ ደግሞ እንደምታውቁት ለብሩኬ ግልጽ ናት ማለት ነው። ያለውን ነገር በሙሉ ለቡራ ትነግረዋለች። ምንም የደበቀችበት ነገር የለም። እንግዲህ እንደደበቀችበት አድርጎ ነው ሀሰን እንግዲህ እየተናገረ ያለው ማለት ነው። ምንም የምትደብቀው ነገር የለም። ሀይሚም ማን ነው ሀሰንም ደግሞ ምንም ብሩኬ ያወቀበትም ነገር የለም ማለት ነው። እነሱ ይሄን ስራ የጀመሩት ለአንድ ነገር ነው ውዶችዬ። እንዲህ ምን እየሆናችሁ ነው? እኛ እኮ በተለይ አረብ ሀገር ላይ የምንገኝ እህቶች ኢትዮጵያ ላይ ያሉ ዩቲዩበሮች በጣም እየተጫወቱብን ነው ያሉት። አይገባችሁም እንዲህ? እናንተ ውደዷቸው፣ አድንቋቸው። እኔ ጥሏቸው አይደለም፣ ነገር ግን ድራማ እየሰሩብን ነው ያሉት። በቃ ለእኛ ለ audience እኮ ቅንጣትም የሚያክል ነገር የሚጨነቁትም የሚያስቡትም ነገር የለም። እነሱ ስራቸው ነው እየሰሩ ያሉት። እኔ አይስሩ አይደለም፣ በደንብ ያጧጥፉት ይስሩት። በቃ ስራቸው ነው። ኑሮ ተወደዋል። የኢትዮጵያ ኑሮ እውነቴን ነው የምላችሁ ብዙ ነገር ያስቀባጥራል። ብዙ ነገር ማለት ነው፣ በዚህ ከቀጠለ ማለት ነው። ስለዚህ እነሱ ደግሞ መስራት በራሳቸው idea መስራት ነው የሚፈልጉት ማለት ነው። ድራማ እየሰሩ፣ prank እየሰሩ ቪዲዮ መስራት ይፈልጋሉ። እናንተ ደግሞ የሆነ ነገር ባሉ ቁጥር፣ ኮሽ በተባለ በተደረገ ቁጥር የእናንተ ማልቀስ ማዘን ምን የሚሉት ነው? በቃ እነሱ ድራማ ሲሰሩ እናንተም ዘና ፈታ በሉ። እነሱ እኮ የሚያስለቅሳቸው እናቴ ዶላር ነው የሚያስለቅሳቸው ማለት ነው። እነሱ የእውነት ያለቀሱ መስሏችሁ በቃ የምታለቅሱ፣ በተለይ ደግሞ የሆነ አሳማኝ የሚመስል ንግግር ሲናገሩ ደግሞ የእውነት መስሏችሁ የምታምኑ አላችሁ ማለት ነው። ይሄ የምለው በምክንያት ነው። ትላንትና በጣም አንዷ እያለቀሰች ነበር፣ ራስ እስከ መሳት ድረስ ማለት ነው። ራስ እስከ መሳት ድረስ ማዳም ቤት ቁጭ ብላ እና አንዷ እኔ አናግሬያታለሁ ሀይሚ እኔ አናግሬያታለሁ ስትል ነው የተረጋጋችው። አሁን ገና ከሐኪም ቤት ወጥቻለሁ ደህና ነኝ ብላ record መልሳልኛለች። ወላሂ ብላ እየማለችላት እስከዚህ ድረስ መጨናነቅ ምንድን ነው? እነሱ አሁን አዲስ ስራ ነው የጀመሩት ማለት ነው። ስራው ምን መሰላችሁ? እውነቴን ነው የምላችሁ። እኔ ጋር ያለውን ስላወቅ እንግዲህ አመሰግናለሁ ብሎ አላህን እያመሰገነ ነው ብሩኬ ማለት ነው። እና ውድ ተመልካቾቼ የምንም መጣላት የምንም መደባበቅ የለም በሀይሚና በብሩኬ መካከል ማለት ነው። ሀይሚዬ ቅመሟ ስማርቷ የኔ ውድ እንዴት እንደምወዳት ልነግራችሁ አልችልም ማለት ነው የኔ ቅመም። ስለዚህ በብሩኬ ምንም አይነት የምትደብቀው ነገር የላትም። ሁሉንም ነገር በግልጽ ነው የምትነግረው ማለት ነው። በአብዛኞቻችሁ ደግሞ ከሀሰን ጋርማ የሆነ ግንኙነት ሳይኖራት አይቀርም፣ ምንድን ነው ንገሪው የሚላት እያላችሁ እንደዚህም አይነት ሀሳብ ያሰቧችኋላችሁ።
ሀይሚ ከሀሰን ጋር ምንም አይነት ግንኙነት የላቸውም። ሀይሚና ሀሰን ማለት እጅግ በጣም የሚዋደዱ፣ የሚከባበሩ እንደ ታናሽና እንደ ታላቅ እህትና ወንድም ናቸው እንጂ ከቡራ ተደብቃ ከእሱ ጋር ሌላ case የጀመረችው ነገር የላትም። እንደዚህ አይነት አስተሳሰብ ያሰባችሁ ሰዎች ስላላችሁ ነው። ነገር ግን አንድ ነገር ነው። ለምን ይሄን ድራማ እንደጀመሩት ግልጽ አድርጌ ነው የምነግራችሁ ማለት ነው። ሁላቸውንም የቡታጀራ ዩቲዩበሮች በአብዛኞቻቸው ለምሳሌ የብሩኬና የሀይሚ ወይም ደግሞ የሀሰን ጓደኛዎች እንዳለ 100,000 subscribe ገብተዋል። ከ100,000ም አልፈው በአብዛኞቹ ወደ 200 እየተጠጉ ነው ያሉት ማለት ነው። ስለዚህ ከነሱ መካከል ሀሰን ብቻ ነው 100K ያልገባው ማለት ነው። ሀሰን ብቻ ነው 100K ያልገባው። ስለዚህ ይሄ ድራማ የጀመሩት፣ ይሄ prank የጀመሩት ሀሰንን 100K ለማስገባት ነው። ውድ ተመልካቾቼ፣ እኔ እውነታውን ነው የምነግራችሁ፣ ስላወቅኩ ነው፣ መረጃው ስለሰማሁኝ ነው የምነግራችሁ ማለት ነው። ስለዚህ መቼም ቢሆን መቼም ሀይምዬና ብሩክዬ የእኔ smart ኦች አይለያዩም። እውነቴን ነው የምላችሁ፣ አይለያዩም። የሰይጣን ጆሮ ይደፈን። እነሱ ሊለያዩ ነው። እነሱ በመካከላቸውማ የሆነ ትልቅ ችግር ተፈጥሯል፣ ሀሰን ሊያለያያቸው ፈልጓል ምናምን የምትሉ አላችሁ። ሀሰን መቼም ቢሆን መቼም ሊያለያያቸው አይችልም። ሀሰን ማለት የሁለቱም ምርጥ ጓደኛ፣ ምርጥ ወንድማማቾች ናቸው ማለት ነው። ያው እንደ ባለፈው ማነው የብሩኬ ጓደኛ ከነሱ ጋር ድራማ እንደሰራው አሁንም ሀሰን ድራማ እየሰሩ ነው ያሉት ማለት ነው። የሀሰን 300K ለማስገባት እንግዲህ በአፋጣኝ 300K ገብቶ surprise እንዲሆን እንግዲህ ሀይሚና ብሩኬ እያገዙት ነው ያሉት ማለት ነው። ታውቃላችሁ ሀይሚዬ ቅመሟ የብዙዎቹ አጋዥ ናት። በቃ ሁላቸውንም እኩል እንዲያድጉ የምታረግ በእነሱ መካከል smart የሆነች እህታችን ናት ማለት ነው። አሁንም እነሱ የደረሱበት ቦታ እንዲደርስ ነው ሀሰን ይሄን ድራማ የተጀመረው እንጂ የእውነት በብሩኬና በሀይሚ መካከል ችግር ተፈጥሮ አይደለም። ውድ ተመልካቾቼ እባካችሁ የብሩኬና የሀይሚዬ ቅመሟ አድናቂዎች አታልቅሱ። ምንም አይነት ችግር የለም። ሲቀጥል ሁላቸውንም ዩቱበሮች ድራማ እየሰሩ ነው፣ ሁላቸውንም ማለት ነው። ስለዚህ ከአንዱን አንዱ መማር አለባችሁ። ተማሩ። በቃ የሚሰሩት prank ነው፣ የሚሰሩት ድራማ ነው ብላችሁ እራሳችሁ አሳምኑ። እንዴ እነሱ ዘና ፈታ እያሉ እኮ ነው ሀገራቸው ላይ ንጹህ አየር እየተነፈሱ የሚሰሩት ማለት ነው። እናንተ በማዳን ኩሽና ታፈናችሁ፣ በማዳን ቤት ታፈናችሁ ለዩቱበሮች ስታለቅሱ እኔ የእውነት በጣም ነው ያዘንኩት ማለት ነው። በጣም እነሱ እኮ ከማስለቀስ ወደኋላ የሚሉት ነገር የለም። ለ audience ኦቻቸው ምንም አይነት ክብር የላቸውም። ነገር ግን ያው ከሌሎቹ አይመደቡም ሀይሚና ብሩኬ ማለት ነው። በጣም smart ኦች ናቸው። በእንደዚህ አይነት ብዙም አያስጨንቁም። ምናልባት እንኳ አሁን ሁለት ቪዲዮ ወይ ሶስት ቪዲዮ ቢጨምሩ ነው እንጂ፣ ቢሰሩ ነው እንጂ prank መሆኑን ይናገራሉ። በዛን ሰዓት እኔን ነው የምታመሰግኑኝ ማለት ነው። ሌላ ችግር የተፈጠረ ነገር ምንም ነገር የለም። ሀይሚዬ ያው የራሷ የሆነ ሀሳብ ጭንቀት ሊኖርባት ይችላል። ከዛ በስተቀር ግን ከሀሰን ጋር ሌላ ችግር አለባት ብላችሁ ራሳችሁ የምታሳምኑ፣ ከሀሰን ጋር ስለተጨመረች ወይም ደግሞ ብሩኬ በጣም ይቀየማታል ምናምን ብላችሁ የምታስቡ አላችሁ። ምንም አይነት ችግር የለም። ከሀሰን ጋር ምንም አይነት case የላቸውም። እነሱ ወንድማማቾች ናቸው። በጣም የሚዋደዱ ናቸው ማለት ነው። ነገር ግን ይሄ ሀሰን ዘረጦ ስለ እኔ ስላወቅ አልሐምዱሊላ ብሎ እንትን ሲል ብዙዎቻችሁ አሳምኗቸዋል። አንትና ሀሰን ሊያለያያቸው ፈልጎ ነው እንደዚህ የሚያደርገው ምናምን የምትሉ አላችሁ። ምንም ሊያለያያቸው አይችልም። እንደውም አንድ ላይ እንዲሆኑ ከሚያደርገው አንዱ ነው ሀሰን ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።